ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምታዬ ይድረሳችሁ። ዛሬ ደግሞ ስለ አስገራሚው የሎሚ የጤና ጥቅሞች የምነግራችሁ ይሆናል። ስለ ሎሚ የጤና ጥቅሞች ካሁን በፊት በተለያዩ አጋጣሚዎች እናንተም ሰምታችሁ ሊሆን ይችላል፣ እንዲሁም ደግሞ ተጠቅማችሁበትም ሊሆን ይችላል። ነገር ግን በቅርብ ጊዜ የወጡ ጥናቶች ደግሞ እንደሚያመለክቱት ሎሚ ተጨማሪ የጤና ጥቅሞችን የያዘ ተፈጥሯዊ መድኃኒት ነው ተብሏል። እነዚህንና ካሁን በፊት ያልሰማችኋቸው ካለ ሁሉንም ወደ እናንተ የማደርሳችሁ ይሆናል ማለት ነው። ከሎሚ የጤና ጥቅሞች መካከል በቅርብ ጊዜ የወጣ ጥናት እንደሚያመለክተው በጉሮሮ አካባቢ መመረዝን ለማከም የሚጠቅም ተፈጥሯዊ መድኃኒት ነው ተብሏል። ታዲያ የሎሚ ጁስ ወይም ደግሞ ሎሚን ጨምቆ በውሃ በመቀላቀል ጉሮሮ ሊደርቅ ሲል መጠጣት በጉሮሮ አካባቢ የሚገኝን መመረዝ ወይም ደግሞ ባክቴሪያዎች ካሉ ጠራርጎ ወደ ውስጥ በማስገባት አይነተኛ መድኃኒት ነው ተብሏል። ታዲያ የጉሮሮ መመረዝን ስናነሳ ከኮሮና ቫይረስ ጋር ልናያይዘው እንችላለን። የኮሮና ቫይረስ እንደሚታወቀው ሲጀምር አካባቢ ከጉሮሮ ልክ እንደ ምርጊት በመክበድ ከዛም አክታ በመፍጠር ነው እንግዲህ ወደ ታች ወርዶ ሳምባን በማጥቃት ለሞት የሚያበቃን ማለት ነው። ይህ ነገር ከመሆኑ በፊት ጉሮሯችን አካባቢ የኮሮና ቫይረስ ሲከሰት ወይም ደግሞ እንደ ምርጊት ሲከብደንና አክታ ሲፈጠርብን ሎሚን በመጭመቅ ልክ እንደ ጁስ ሰርቶ ቶሎ ቶሎ ከተጠጣ ልክ እንደ ባክቴሪያዎቹን እንደሚያጠፋቸው ማለት ነው። ይህንንም የማጥፋት ብቃት አለው ተብሏል። የተለያዩ ባህላዊ የሕክምና ውጤቶች እንዲሁም ደግሞ ዘመናዊም ጨምሮ ፍንጮችን ሰጥተዋል ነው የተባለው። በእርግጥ ይህ ነው የተባለ 100% እርግጠኛ የሆነ ጥናት ባይኖረውም ሎሚ ከዚህም በተጨማሪ እንግዲህ ለምግብ መፈጨት፣ የሆድ ድርቀት፣ የጥርስ ችግሮች እንዲሁም ደግሞ ትኩሳት፣ የውስጥ ደም መፍሰስን፣ የመገጣጠሚያ ችግሮችን መፍታት፣ ቃጠሎን፣ ውፍረትን፣ የመተንፈሻ አካል ችግሮችን፣ የኮሌራ እንዲሁም ከፍተኛ የሆነ የደም ግፊት ለማከም የሚረዳ ሲሆን ጸጉርና ቆዳ ለመንከባከብም ይጠቅማል ተብሏል። ለዘመናትም በመድኃኒትነት ባህሪው የታወቀ ነው ሎሚ። ሎሚ የመከላከል አቅምን ለማጠናከርም ይረዳል። ሆዳችንንም ለማጽዳት ይጠቅመናል። እንዲሁም ደግሞ ደምን የማጣራትም አቅሙ ከፍተኛ ነው ተብሏል። በተለይ ከሎሚ ጭማቂ ጋር የተያያዙ በርካታ ጥቅም አሉ። የኩላሊት ጠጠርን በማከሙ ይበልጥ ይታወቃል። ስትሮክን ከመቀነስና የሰውነት ሙቀትን በመቀነስም ይታወቃል። እንደ መዝናኛ መጠጥም የሎሚ መጠጥ ተረጋግተንና ዘና ብለን እንድንቆይ ይረዳናል ማለት ነው። እንግዲህ የሎሚ የጤና ጥቅሞች ምክንያትም ያሉት ጠቃሚ ንጥረ ነገሮች ናቸው። ከነዚህም ውስጥ እንደ ቪታሚን ሲ፣ ቪታሚን B6፣ ቪታሚን ኤ የመሳሰሉ በርካታ ንጥረ ነገሮችን በውስጡ አቅፎ በመያዙ ምክንያት ነው እንግዲህ ሎሚ ተመራጭና ተፈጥሯዊ መድኃኒት የሚያደርገው። የስኳር በሽታንም ለመከላከል፣ ለሆድ ድርቀት፣ ለከፍተኛ ደም ግፊት፣ ለትኩሳት፣ ምግብ አለመፈጨት እንዲሁም ደግሞ ሌሎች ችግሮችን ለመከላከልና የቆዳ የጸጉርና የጥርሳችንን ውበት ለማሻሻልም አይነተኛ ሚና ይጫወታል ሎሚን መጠቀም ማለት ነው። በአሜሪካን Urological ማህበር በተካሄደ ጥናት በጉልህ እንዳስቀመጠው የሎሚ ጭማቂ የኩላሊት ጠጠር እንዳይፈጠር የመሽኛ citrate በመመስረት እንዲወገድ ያስችለዋል። Limonene ወይም ደግሞ የሎሚ ውሃ፣ ሰዎች የሎሚ ፈሳሽን ከውሃ ጋር በማደባለቅ ይጠቀማሉ። አብዛኛው ሰውም ሎሚን እንደ ጽዳት ግብአት ይጠቀሙበታል። ምክንያቱም ደግሞ እድፍን ወይም ደግሞ ቆሻሻን በማስወገድ ብቃቱ ነው። የሎሚ ሽታም ትንኞችን ማባረር ይችላል። እንዲሁም ደግሞ የሎሚ ጭማቂ ከ olive oil ወይም ደግሞ ከወይራ ዘይት ጋር በመደበላለቅ መጠቀም የሐሞት ጠጠርን ለማስወገድ ይረዳል ተብሏል። ታዲያ ከላይ የተጠቀሱትን ሙሉ የሎሚ ጥቅሞች ማግኘት የምትችሉት በቀን ውስጥ ብትችሉ አንድ ሎሚ፣ ካልቻላችሁ ግማሽ ወይም ደግሞ ሩቡን መጠቀም ስትችሉ ነው ማለት ነው። በቀን ውስጥ እንግዲህ ይህንን ካደረጋችሁ ከላይ የተጠቀሱትን በሙሉ የሎሚ ጥቅሞችን ማግኘት ትችላላችሁ ማለት ነው። ክቡራን ተከታታዮች፣ እንግዲህ ለአሁን ያስኩላችሁ አጠር ያለ ስለ ሎሚ አስገራሚ ጥቅሞች ይህንን ይመስላል። በጣም ነው የማመሰግነው። በሌላ መረጃ ተመልሼ የምመጣ ይሆናል።